እንግዲህ ቪዲዮንም በ like ጀምሩት ውድ ቤተሰብ። ያው ሄሉና እንዳልኬ ሊገናኙ ሲሉ በመካከል ምን እንደገባ አይታችኋል። ከዛ በፊት ግን ሄሉን እናበረታታት፣ እኛ ከተጎዳ ጎንነን ብላችሁ ለምጽፉ እውነት እናንተ ፈጣሪ ይስጣችሁ፣ ፍቅራችሁ ይጨምር ነው የምለው። ሄሉን በጣም እንደምትወዷት ነው የምመለከተው። በሄሉ በጣም የተሰበራችሁ ሰዎች አላችሁና አይዞን፣ የፍቅር ጉዳይ ሆኖ ነው እንጂ ሄሉም ወደ ራሷ ትመለሳለች። እውነት ነው። ሄሉን ማበረታታት አለብን። እሷን አበረታታን ማለት አባቷን ደገፍን ማለት ነው። ያው አባቷ ታውቃላችሁ ታማሚ ነው፣ ሐኪም ቤት ይሄዳል። አባቷን እንደ ማንኛውም አባት ቆሞ ማየት ትፈልጋለች፣ ማሳከም ትፈልጋለች እና ከሄሉ ጎን መቆም ግዴታ ነው ብዬ አስባለሁ። እንደገናም ተናዳችሁ ከእንዳልኬ ላይ subscribe እናነሳለን ያላችሁ አላችሁ። አውቃለሁ ተናዳችሁ ነው፣ ለሄሉ አዝናችሁ ነው ስለምትወዷት። ነገር ግን የኔ ውድ ቤተሰቦች ክፋት በክፋት አይመለስም። አንድ ሰው በተሳሳተ መንገድ ሄደና እኛም እንደዛ ልንሆን አይገባም። ሁሉም ጥፋት ነው የሚሆነውና ከሱ ላይ አነሳን ማለት ለሱ የሚጎዳው ነገር የለም፣ ለእኛም ደግሞ የሚጠቅመን ነገር የለም። ይሄን ደግሞ እያሰብን ግን ያው ከሄሉ ጎን መሆናችን ይቀጥላል እና እንግዲህ ዛሬ አፍቃሪው ነው ቀድማ የመጣችሁ ማለት የቸኮለ አፍሶ ለቀመ ሆነብኝ ዛሬ። እንደው ይህች ልጅ ቸኮለች ፈራውላት። አሁንስ የምሬን ነው። እኔ ማንኛውም ሴት ልቧ ሲሰበር አልወድም። በፍቅር ዙሪያ ተሰብራ ማየት አልወድም። ምክንያቱም ስሜቱ በጣም ከባድ ነው። ስሜቱ ይጋባባቸዋልና በጣም እየቸኮለች እየፈጠነች ነው። ፍቅር ደግሞ እንደዚህ አይነት ነገር አይደለም። እንደዚህ ስለተርበተበታችሁለት አይደለም ሊጸና የሚችለው። እንግዲህ ሱሱ በጣም ትለያለች። በጣም ምርጥ ጓደኛ ነሽ። ያው ሐዋሳ ድረስ ሄዳ ይዛው የመጣች እሷ ከሄሉ ጋር ለማገናኘት ነበረ። ቀድማ ግን ፍቅረኛው ነው የመጣችው። ያው ፍቅረኛው ነኝ ብላ ነው እንግዲህ እዚህ ጋር ግልጽ ያልሆነ ነገር አለ። ፍቅረኛው ትሆን አናውቅም። እህቱ እንደውም እህቱ ነው የምትሆነው ብላ የጻፈችልኝ ልጅ ነበረች እና እኔም በጭንቅላት እያሰብኩት መልካቸው ምናምን ሳያቸው አይናቸውን ሳይ ምናምን አንድ አይነት ነው የሚመስሉት ከእንዳልክ ጋር እና እንደዛ እያሰብኩኝ comment ላይ ስጽፍልኝ በጣም ነው የገረመኝ የውስጤን ስለጻፈችው። እና አሁን ከዚህ ጋር የተወዛገበ ነገር ነው። ትክክለኛ ፍቅረኛው ናት ወይም ደግሞ ለድራማ የመጣች ናት። እኛ ግራ እውነት ለመናገር እኔ ራሱ ግራ ገብቶኛል። እውነት ለፍርድ እንኳን ግራ የሚያጋባችሁ ነገር ነው። እና እንግዲህ እቺ ልጅ ትናንትና ተናግራ ነበረ የሄሉና እንዳልኬ የግንኙነታቸው ጓደኝነት ነበረ፣ ከዛ የዘለለ ምንም ነገር የለም። አሁንም ደግሞ ችግር የለውም እንደ ማንኛውም normal ጓደኛ ትሆናላችሁ ብላ ነበር አይደለም። ዛሬ ደግሞ መታ ከሄሉ እግር ተደፍታ እስከ መለመን ድረስ ነው የደረሰችው። ለመነቻት፣ ተይው አለቻት፣ ራቂው ከሱ በቃ ለሱ ያለሽን ስሜት ቀንሽ፣ ለሱ ፍቅር እንዳለሽ አታሳይው፣ እንደምትወጂው አታሳይው እያለች ነበር ስትለምናት የነበረው ማለት ነው። በመጀመሪያ አንድ ሴት confidence ሊኖራት ይገባል። ሄሉን እኔ መወዳት በቃ በ confidence ዋ ነው። በጣም ትለያለች፣ ጣጣ የላትም። ለሁሉም ነገር የሆነ free ሆና ነው የምታደርገው። በራሷ የምትተማመን ጀግና ሴት ስለሆነች ነው። እና እንግዲህ እህታችን እውነት ፍቅር ከባድ ነው። ሳልረዳ ቀርቼ አይደለም። Maybe ፈርተሽ ሊሆን ይችላል። ግን ደግሞ ፍቅር በመፍራት ወይም ደግሞ በመለመን የሚሆን ነገር የለም። አንቺ እንዳልኪን የምታፈቅሪው ከሆነ እሱም ደግሞ ለአንቺ ፍቅር ስሜት ካለው በፍቅርሽ ልትተማመኝ ይገባል። ፍቅር ያለ እምነት ዜሮ ነው። ከዚህ ጋር እኔ ከሄሉ እግር ሂደሽ ስትደፊ የምር እምነት እንደሌለሽ ነው የተረዳሁት። እና ትክክለኛ አፍቃሪ ነኝ ካልሽ ተማመኝበት በሱ። ከሄሉ ጋር ደግሞ ምንም ነገር የለውም ብለሽ ካሰብሽ ደግሞ ይሄን ያክል መተሽ ቀድመሽ ቀድመሽ እሷን ለማግኘት አይገባሽም። ጓደኛዋንም ቢሆን ቀደም ቀደም አትበይ። በቃ ስለ ቀደምሽ ወይም አንድ ሰው ስለሮጠ ምንም የሚያተርፈው ነገር የለም። ስለ ሮጥን ትርፋችን ክሳራ ነው የሚሆነው እና እኔ ፈርቼላታለሁ። የምሬን ነው ፈርቼላታለሁ በጣም። መንገዷ ትክክል አይደለም። የምር ትክክለኛ ፍቅረኛው ከሆነች መንገዷ ትክክል አይደለም። በዚህ መልኩ አይደለም ፍቅርን ልታተርፍ የምችለው። እና ደግሞ አሁን እች ልጅ እንደዚህ የሆነችበት ምክንያት ምንድን ነው ብዬ ሳስብ፣ ለምንድን ነው ይሄን ያክል የፈራችሁ ብዬ ሳስብ፣ እንዳልኬ ለምንድን ነው እች ልጅና እሱ ሲያወሩ ሄሉን በመካከል የሚጠራት ምንድን ነው? ምን እየተፈጠረ ነው ከእንዳልኬ ላይ? በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። አንዳንዴ ካጠገባችን ሳለ የሆነ ነገር ምንም አይመስለንም፣ ለዛ ነገር value አንሰጠውም። ያ ነገር ከሄደ በኋላ ግን ይቆጨናል። ይሄ እንዴት ነው ውሳኔያችን ስህተት እንደሆነ ይገባናል። እና ልጅቷ እንደዚህ ስትሆን ስረዳው ከእንዳልኬ ጋር የሰማችሁ ነገር አለ ወይ ማለት ለሄሉ ስሜት አይታበት ነው የሚል ጥርጣሬ መጣብኝ በራሴ ላይ ማለት ነው። ምክንያቱም ያለ ምክንያት ሰው እንደዚህ መጥቶ ሰውን ይለምናል። ለዛም ደግሞ ጓደኛሞች ነን ብለው የተናገሩ ልጆች ይሄን ያክል እንዴት ነው ሙጥኝ ብላ ልትለምናት የቻለችው? እና እንዳልኬ ለሄሉ ስሜት አድሮበት ነው ወይም ደግሞ ሄሉን የሚሰማት ስሜት ከእሱ ጋር ተጋብቶ ነው አፍቅሯት ነው። በጣም በብዙ ውዝግብ ውስጥ ነኝ እና እኔ ሳልደብቅ የምነግራችሁ ነገር እንዳልኬ ሄሉን ቢያፈቅራት በጣም ደስ ይለኛል። የሄሉ ስሜት ከእንዳልኬ ተጋብቶ ቢያፈቅራት በጣም ነው ደስ የሚለኝ። ያ ማለት እችኛዋ እንድትጎዳ አልፈልግም፣ ግን ደግሞ በቃ ፍቅር ስሜት ነው። ወደ ስሜት ወደ መራችሁ ብቻ ነው የምትሄዱት። ለምሳሌ እንዳልኬ ሄሉን አፍቅሯት ከሆነ እች ልጅ መሰበሯ ነው ድጋሜ እንግዲህ አስቡት። እና አንቺ ረጋ ማለት አለብሽ፣ ራስሽን ተቆጣጠር። የምሬን ነው። በዚህ መልኩ ፍቅርን ማትረፍ ስለማይቻል እና እንግዲህ መጨረሻ ላይ ሄሉም ያው እኔ አላገኘውም ብላ ነው የሄደች ማለት ነው። ግን ይህ የሚሆን ነገር አይደለም። ሳስበው ሳስበው የሚገናኙ ይመስለኛል። ሱሱም እንደዚህ አትለቃቸውም፣ ታገናኛቸዋለች፣ የሆነ ነገር እንዲያወሩ ታደርጋቸዋለች ብዬ አስባለሁኝ። ምክንያቱም እንዳልኬም ቢሆን ለምንድን ነው ሄሉ ሄሉ የሚለው? እችን ልጅ ፍቅረኛዬ ናት ብሎ ከያዘም እውነት ለመናገር ጥሩ አይደለም። ከፍቅረኛችሁ ጋር ሆናችሁ ሌላ ሴትን መጥራት ይከብዳል። በራስ በራሳችን ብናስበው አሁን እኔ ቁጭ ብዬ ከፍቅረኛዬ ጋር ሆኜ ሌላ ሴት ቢጠራብኝ ይደብረኛል፣ በጣም ነው የሚከፋኝ። ስለዚህ ይሄን እያደረገ ከሆነም ስህተት እየሰራ ነው። እውነት ሄሉን አፍቅሯት ከሆነም ደግሞ በግልጽ ተናግሮ እች ልጅ ደግሞ እንዳትጎዳ ማድረግ የራሱ መብትና ግዴታው ነው። ግን ሌላው ማለት የምፈልገው ማለት ነው የምሬን ነው። አሁን ሄሉ እውነት እንዳልኬ ተቀብሏት ወይም ደግሞ ተፋቅረው ካልሆነ ድጋሜ ከእንዳልኬ ጋር ከተገናኘች ድጋሜ ነው የምትሰበረው። እውነቴን ነው፣ አስፈላጊ አይደለም። እንደምታዩት እንግዲህ የሄሉ ነገር የጓደኝነት ብቻ አይደለም፣ አይደለም የጓደኝነት ብቻ አይደለም፣ ሌላም ነገር አለ። ታፈቅረዋለች ሄሉ በደንብ እንደምታፈቅረው እናውቃለን። ስለዚህ አሁን ድጋሜ ከእሱ ጋር የምትሆነው በምን መልኩ ነው? ትናንትና ይገርማል ብላ ፖስታ ያለቀሰችው ያን ስላየች ነው አደለ? ሌላ ሴት አፈቅራለሁ ብሎ ስለመጣ ነው አደለ? እና ድጋሚ እየተደጋገሙ መሰበር ስለሚከብድ እምነትንም ስለሚያሳጣ ሄሉ በቃ አንዴ ሄዳለች። እኔ እንጃ እኔ ቢገናኙ ብዬ አላስብም። ምክንያቱም መጨረሻዋ ዞሮ ዞሮ ስታስቡት ሌላ ፍቅረኛ አምጥቶ ደግሞ እንደገና ነው የሚሰባብራት። አስባችሁታል? አሁን እሺ ብለው በቃ ትንሽ ቀን ምናምን ቪዲዮ ቢሰሩ ምናምን ከዛ በኋላ ደግሞ ዞሮ ሄሉ ሌላ mood ነው የምትገባው። እና አስቤላት ነው ለወደፊት ለሚመጣው ሰው የአሁኑን ደስታ ሳይሆን ደግሞ የበኋላ የሚመጣውን የሚከተለውን ነገር ማሰብ አለበት። እና ሄሉ እኔ ራስሽን ጠብቂ። እንደውም እውነት እች ፍቅረኛው ከሆነች በዚህ መልኩ ከእንዳልኬ ጋር መገናኘት ራሱ በጣም ነው የሚከብደው ብዬ አስባለሁ። የሆነ ግልጽ የሆነ ነገር ካልሆነ እንደዚህ በውስብስብ መንገድ ላይ ባትገቢ ብዬ እመክራለሁ ሄሉን ማለት ነው። ግልጽ የሆነ ነገር ስላችሁ በቃ የሆነ ነገር ጥርት ብሎላችሁ፣ ለምሳሌ እንዳልኬ እንደ ድሮ ጓደኛ ባይኖረው፣ የፍቅረኛ ጓደኛ ባይኖረው ምናምን ጓደኝነታቸው ቢቀጥል ብላችሁ እንኳን ታስባላችሁ። ያው ካላቸው የጓደኝነት ፍቅር የተነሳ ተውት፣ የሄሉን ተውት፣ ፍቅር ነው። የእንዳልኬ ግን ያው normal ጓደኛ ስለሆነ ሰውም ስለሚወዳቸው በዛ መልኩ ቢሰሩ ደስ ይላል። ግን በዚህ በተወሳሰበ መልኩ ሄሉ ድጋሜ ከገባች እመኑኝ ድጋሜ።